ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ስለ ኮንዶሚኒየም መረጃ ይዤ መጥቻለሁ። ለኮንዶሚኒየም ዕጣ ጉቦ ተቀብለው አምስት ሰዎችን በዕጣ እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ ሶስት የሶፍትዌር database ባለሙያዎች ፍርድ ቤት ቀረቡ። ለኮንዶሚኒየም ዕጣ ጉቦ ተቀብለው አምስት ሰዎችን በዕጣ እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ ሶስት ሶፍትዌር database ባለሙያዎች በትናንትናው ዕለት በቁጥጥር ስር ውለው ዛሬ ፍርድ ቤት ቀርበዋል። አንደኛዋ ተጠርጣሪ በባንክ ሂሳቧ 850 ሺህ ብር ከሶስት ሰዎች ለዕጣው የሚካተቱበት የጉቦ ገንዘብ ተልኮላት እንደነበርና ገንዘቡን ለአንደኛው ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው እንዳዘዋወረች ለፍርድ ቤቱ አረጋግጣለች። ተጠርጣሪዎቹ አንደኛ የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሶፍትዌር ባለሙያ የነበረ አሚ አምባዬ፣ ሁለተኛ ተጠርጣሪ የ database ሰራተኛ የነበረ ዮናስ ወልደ ጊዮርጊስ እና ሶስተኛ የ database ሰራተኛ የሆነችው አብረህት ልዑል ናቸው። የፌዴራል ፖሊስ መርማሪ ተጠርጣሪዎቹ በሐምሌ 1 ቀን 2014 የወጣውን 14ኛ ዙር የ80 እና 3ኛ ዙር 40/60 የጋራ መኖሪያ ቤት ዕጣ ጋር በተያያዘ ሶፍትዌሩን ካለሙት የስራ ባልደረቦችና የአዲስ አበባ ቤቶች ኮርፖሬሽን የቤት መረጃ system database ባለሙያ የሆኑት አንደኛና ሁለተኛ ተጠርጣሪዎች በጥቅም በመመሳጠር ከ150 ሺህ እስከ 300 ሺህ ብር የሚደርስ ጉቦ በመቀበል በዕጣው ተሳታፊ ያልሆኑ ግለሰቦችን እንዲካተቱና አሸናፊ እንዲሆኑ በማድረግ ያልተገባ ጥቅም በሶስት ተጠርጣሪዎች በተፈጠረ ሰንሰለት ለሌሎችም ያልተገባ ጥቅም በማስገኘት በከባድ ሙስና ወንጀል መጠርጠራቸውን ገልጿል። አንደኛ ተጠርጣሪ አሚን አምባዬ ከ9 ወር በፊት ለቆ አሁን የብልጽግና ፓርቲ ቢሮ እየሰራ እንደሚገኝ ገልጾ ዋስትና መብቱን እንዲጠበቅለት ጠይቋል። ሁለተኛ ተጠርጣሪ ዮናስ ወልደ ጊዮርጊስ ምንም የማውቀው ወንጀል የለም ያለ ሲሆን እጣው ከመውጣቱ ከ4 ወር በፊት ከስራ ቦታዬ ተነስቼ ነበር በማለት ዋስትና ይፈቀድልኝ ሲል ጠይቋል። በቁጥጥር ስር ሲውል ሲያሽከረክረው የነበረ መኪና ባለበት የቆመ ስለሆነ ቁልፍ ለጓደኞቼ እንድሰጥና መኪናን ወደ ሌላ ቦታ እንዲያስቀምጡልኝ ይፈቀድልኝ ሲልም ጠይቋል። ሶስተኛ ተጠርጣሪ አብረህት ልዑል በበኩሏ አንድ ሰው መጥቶ ገንዘብ እየተከፈለ የቤት ዕጣ መካተት ይቻላል ወይ ሲል ጠይቆኝ ነበር። እኔ ደግሞ ሁለተኛ ተጠርጣሪን ዮናስ ስጠይቀው አዎ ገንዘብ ተከፍሎ የሚካተት አለ አለኝ። ከዛ በኋላ ግለሰቡ የባንክ ሂሳቤ ላይ የሶስት ሰዎችን አጠቃላይ 850 ሺህ ብር ካስገባልኝ በኋላ ሁሉንም ገንዘብ ለአንደኛ ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው ብሩን አዘዋውሬላቸዋለሁ ስትል አምና ለፍርድ ቤቱ ገልጻለች። ሆኖም ከ850 ሺህ ብር ውስጥ አንድም ብር እኔ አልተጠቀምኩም፣ የማሳድጋቸው ልጆች አሉኝ፣ ዋስትና መብቴ ይፈቀድልኝ ስትል ጠይቃለች። በዕጣ ለመካተት ለተጠርጣሪዎች ጉቦ ከፍለዋል፣ በዕጣው እንዲካተቱ ተደርገዋል የተባሉ ግለሰቦች ቤቱ ደርሷቸዋል ወይ ተብሎ በችሎት ዳኞች የተጠየቀው መርማሪ በህገወጥ የተካተው ቤት እንደደረሳቸው ማረጋገጡን ገልጿል። መርማሪ ፖሊስ ተጨማሪ ማስረጃ አሰባስቦ ግብረ አበርን ይዞ ለመቅረብ እንዲያስችለው የዋስትና ጥያቄ ውድቅ ተደርጎ የጠየቀው የ14 ቀን ምርመራ ጊዜ እንዲፈቀድለት ጠይቋል። መዝገቡን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የተጠርጣሪዎችን የዋስትና መብታቸውን ለጊዜው በማለፍ ተጨማሪ ምርመራ ማድረግ አስፈላጊነቱን በማመን ለፖሊስ የ14 ቀን ተጨማሪ ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። አዲስ ማለዳ ጋዜጣ እንደዘገበችው። ውድ ተመልካቾች እንግዲህ በ40/60 እና በ20/80 የክስ ሂደት ዙሪያ የተገኘው አዳዲስ መረጃዎችን እያቀረብን ነበረ። ወደፊትም እንግዲህ እንደዚህ አይነት ተጨማሪ ነገሮች ሲኖሩ የምናሳውቃችሁ ይሆናል። እጣውም እንግዲህ በምን ደረጃ ላይ እንዳለ መረጃውን ሰብስበን ይወጣል የተባለው አዲሱ እጣ እንዴት እንደሆነ የምናሳውቃችሁ ይሆናል። ስለተከታተላችሁን እጅግን አድርገን እናመሰግናለን።
ጤና ይስጥልን።